በዚህ ምድር ከተፈጠርኩ 20 ዓመት ሞልቶኛል። ሁሉንም ነገር አገናዝቤ የመረዳት ችሎታ ያለኝ ሰው እንደሆንኩኝ አምናለሁ። ነገር ግን ሰዎች እኔን የሚያዩበት መነጽር በጣም የተለየና ሁሌም ሳስበው የሚያሳዝነኝ ነገር ነው። አውቃለሁ ቁመቴ 1 ሜትር እንኳን አይሞላም። ነገር ግን ሰውን በቁመቱ ብቻ እንድትለኩ ማን ነው ትዕዛዝ የሰጣችሁ ይለናል። የዛሬው የፕሮግራማችን ባለታሪክ ወደ ሩሲያዋ ትንሽ ከተማ ወደ ዳጊስታን ይወስደናል። እስከ ፕሮግራማችን መጨረሻ ድረስ አብረውን ይቆዩ። ሙሉ ስሙ ሀዝቡላ በመባል ይታወቃል። ሰዎች አንዳንድ ጊዜ ሀዝቢክ እያሉ እያቆላመጡ ይጠሩታል። ቁመቱ 3 ጫማ ወይንም ወደ 0.9 ሜትር የሚገመት ነው። በሰውነት ቅርጹ ላየው ገና የ6 እና የ7 ዓመት ለጋ ሕፃን ሊመስል ይችላል። ነገር ግን 20 ዓመታትን በዚች ምድር የኖረ ወጣት ነው። ከነካቢብ በመቀጠል ይህ ሰው የአካሻዋ መንደር የዳጊስታኑ ሌላኛው ፈርጥ ነው ሊባል ይችላል። በ social media መስኮት ራሱን ካስተዋወቀበት ጊዜ ጀምሮ ዓለሙ እጁን ዘርግቶ ያለምንም ቅሬታ ተቀብሎታል። አስቂኝ መልኩና የአካል ቅርጹ በሰዎች ዘንድ በመላው ዓለም ተወዳጅነትን እንዲያተርፍ ያደረገው ይህ ልጅ እግር መሳይ ወጣት ዛሬ ዛሬ ሰዎች መንገድ ላይ ተመልክተውት ለአንድ photo shot ብቻ በዶላር እየከፈሉ አብረውት የሚነሱት ሰው ከመሆኑ በፊት ታሪኩ ሌላ ነበር። ሀዝቡላ ወይንም ሀዝቢክ የራሻዋ ድሃ ግዛት ተብላ በምትጠራው በዳጊስታን ሲወለድ እንደማንኛውም የአካባቢው ተወላጅ ትምህርቱን በኢስላም ሃይማኖታዊ ትምህርት ቤቶች ውስጥ ተምሮ ከዚያም መደበኛ ስራ በመያዝ ቤተሰቦቹን መርዳት አልፎም የራሱን ቤተሰብ መስርቶ ቀሪ ዘመኑን ከቤተሰቦቹ ጋር የመኖር እቅድ ነበር አብሮት የተወለደው። የዳጊስታን ሰዎች በሃይማኖታቸው የማይደራደሩ፣ ከሁሉም ነገር በላይ ቅድሚያ ለፈጣሪያቸው እንደሚሰጡ ይነገርላቸዋል። ታዲያ ሀዝቡላ ከዚች ትንሽዬ የድህነት መንደር በመወለዱና አብሮት የተወለደው ሐኪሞች ሳይቀር ምክንያቱን ያልተረዱት የእድገት ሆርሞን ማነስ ችግር ምክንያት የአካባቢው ሰዎች እንደ ዛሬው ትልቅ ቦታ ይደርሳል ብለው የሚጠብቁት ሰው አልነበረም። ለሀዝቢክ ግን ሕይወት የተለመደውን ትምህርቱን በኢስላሚክ ትምህርት ቤቶች እንኳን እንዲማር አልፈቀደችለትም። በገባ በትንሽ ሳምንታት ውስጥ ነበር ትምህርቱን አቋርጦ ቤት የተቀመጠው። አስተማሪዎቹ ብሎም የክፍል ጓደኞቹ በአካል ቅርጹና በመልኩ ይሳለቁበት ስለነበር ይህን ውሳኔ ሊወስን ተገዷል። ከጥቂት ጊዜያት በኋላ የዚህን የጤናውን ጉዳይ በሕክምና ለመፍታት በማሰብ ከገጠሪቱ የአካሻ መንደር ማሃቺካላ ወደ ተሰኘ ሰፊ የራሽያ ከተማ ገብቶ ሕክምናውን መከታተል ጀመረ። ነገር ግን በዚህ ሰዓት ነበር ሕይወት ለእርሱ የተለየ እድል ይዛለት የመጣችው። የ strawberry ወይንም የእንጆሪ ፍሬ መመገብ እጅጉን የሚያስደስተው ሀዝቡላ ይህን ጣፋጭ ፍሬ ሲመገብ ራሱን በስልኩ ካሜራ ቪዲዮ በመቅረጽ ወደ ቲክቶክ አካውንቱ post ያደርገዋል። ከዚህ በኋላ ነበር የአገሪቱ የራሽያ ሰዎች በቲክቶክ ላይ መልኩን አይተው አንዳንዶች ቆንጅዬ ነው ሲሉ፣ ሌሎች ደግሞ መልኩ የሚያስቅ ሆኖ አግኝተውታል። በዚህ መንገድ ነበር ያ የለቀቀው ቪዲዮ በመላው ራሽያ ግዛት እይታን አግኝቶ በብዙ ሺህ የሚቆጠር ተከታዮችን እንዲያገኝ ረዳው። እንደ አውሮፓውያን አቆጣጠር ሰኔ 20 2020 ዓ.ም የተለቀቀው ይህ የሀዝቡላ የመጀመሪያ ቪዲዮ ብዙ ታዋቂ ሰዎች ከእርሱ ጋር በጥምረት ስራ እንዲሰሩ ፍላጎታቸውን የጨመረው ሲሆን፣ በመጀመሪያ ሙሐመድ ሙርታዜሊ የተባለ በሀዝቡላ የትውልድ ሀገር ዳጊስታን ከተማ የራሱን ኤም ቶኪዮ የተሰኘ ታዋቂና ትልቅ ሬስቶራንት የከፈተ አንድ ሼፍ ሀዝቡላን በማነጋገር የምግብ ቤቱን ለሰው ይበልጥ እንዲያስተዋውቅለት፣ ለዚህም ዳጎስ ያለ ገንዘብ እንደሚከፍለው ይነግረዋል። ከዚያም ያን ቪዲዮ በድርጅቱ ዩቲዩብ ላይ በመለጠፍ ሚሊዮን እይታዎችን እንዲያገኝና ከሰው ጋር ይበልጥ እንዲተዋወቅ እድሉን የከፈተለት። ከዚህ ክስተት በኋላ ሀዝቡላ ታዋቂነትን እያገኘ ሄደ። ሰዎች መጥተው የጥምረት ቪዲዮ ለመስራትና ድርጅታቸውን በእኔ በኩል ማስተዋወቅ የሚሹ ከሆነ ከዚህ በኋላ 25,000 ሩብልስ ወይንም $300 መክፈል ይጠበቅባቸዋል በማለት ለራሱ ትልቅ የቢዝነስ እድልን ማመቻቸት ጀመረ። በቀጣዮቹ ወራት ውስጥ ሀዝቢክ ተከታታይ የምግብ ቪዲዮዎችን በመስራት የተለያዩ ሬስቶራንቶችንና የምግብ መሸጫ መደብሮችን ማስተዋወቅ ቻለ። ከዚያም አልፎ ኪዩቢክ ለተሰኘ የዳጊስታን የህፃናት አሻንጉሊትና መጫወቻ መሸጫ ሌላ የቢዝነስ ስምምነትን ሊያደርግ ቻለ። ለሀዝቡላ የህይወት መስመር እየተቃናለት የሚወዳቸውን ቤተሰቦቹንም በገንዘብ ሊደግፋቸው በቃ። ከትንሽ ጊዜያት በኋላ ሀዝቢክ የማስታወቂያ ስራ የምቀበለው ገንዘብ 100,000 ሩብልስ ወይንም 1200 ዶላር ነው በማለት አስታወቀ። የተለያዩ ዜና አውታሮች ይህን ሰው በእንግድነት በማቅረብ ይበልጥ ታዋቂነቱን አጎሉት። በ2020 ዓመተ ምህረት አስካብ ታሜቭ የተባለ አንድ የ mixed martial art ስፖርተኛና ታዋቂ YouTuber ጋር በመገናኘት የጥምረት ስራዎችን ለመስራት ተስማማ። በእርግጥም ይህን ሰው መተዋወቁ ሀዝቡላ ታዋቂነቱ ከሀገሩ ራሽያ በማለፍ ወደ ምዕራባውያኑ ዓለም ጭምር እንዲደርስ አድርጎታል። ሀዝቢክ ጂም መስራትን ትወዳለህ? አዎ እወዳለሁ፣ የቦክስ ስፖርት ያስደስተኛል አለው። ከዚያም ወደ ጂም በመሄድ የተለያዩ ስፖርቶችን አንድ ላይ ሲሰሩና ይህን ድንቅ ሰው ትልቁን የቦክስ ጓንት በእጁ አጥልቆ ግዙፉን አስካብ ታሜቭን በቡጢ ሲነትረው የሚያሳይ የዩቲዩብ ቪዲዮ ተለቀቀ። ቪዲዮው ብዙ ሚሊዮን እይታዎችን አገኘ። በተመሳሳይ ዓመት ሀዝቡላ በኢንስታግራም ብቻ ከ500 ሺህ ተከታዮች በላይ ሊያፈራ ቻለ። በተከታዮቹ ወራት ውስጥ ሀዝቢክ ከአስካብ ታሜቭ ጋር በመተባበር አብዱረዚክ ከተባለ በመልክ ወይንም በአካል ቅርጽ ከእርሱ ጋር ከሚመሳሰል ሰው ጋር የቦክስ ፍልሚያ እንዲያደርጉና ይህም ፍልሚያ በአገሪቱ የቲቪ መስኮት ላይ ሳይቀር እንደሚተላለፍ ተነገረ። ህዝቡን ያዝናናል ተብሎ የተጠበቀው ይህ የሁለት ድንኮች የቦክስ ፍልሚያ በፈረንጆቹ በ2021 ዓመተ ምህረት የመጀመሪያ ወር የታቀደ ሲሆን ውድድሩ የሚካሄደው ከወራት በኋላ እንደሆነና እነ ሀዝቢክ ለተከታዮቻቸው አስታወቁ። ህዝቡ ከታዋቂዎቹ የቦክስ ተፋላሚዎች ካቢብና ሜክረገር ቦክስ ፍልሚያ በላይ የእነዚህን ሁለት አስቂኝ ፍጡራን ፍልሚያ ለማየት እጅጉን ጓጓ። ምንም እንኳን ውድድሩ እንደታሰበው በታቀደለት ጊዜ ባይካሄድም ይህ ዜና በምዕራባውያኑ ሳይቀር ሀዝቡላን ትኩረት እንዲያገኝ እጅጉን ረድቶታል። ትንሽ ቆይቶ ግን ሀዝቡላና ታሜቭ ተስማምተው ስራቸውን ሊቀጥሉ አልቻሉም። ሀዝቡላ የዚህ ነገር ምክንያት ምንድን ነው ተብሎ ሲጠየቅ ታሚቭ የሚገባኝን ያክል ገንዘብ እየከፈለኝ አይደለም፣ በተጨማሪም በሰው መሃል በሄድኩበት ሁሉ ብዙ ጊዜ በአካል ቅርጼ ይቀልድብኛል ብሎ ተናግሯል። ታሚቭ በበኩሉ እኔ በአንድ ቪዲዮ 1200 ዶላር ነበር የምከፍለው፣ እሱ ግን ወደ 300 ሺህ ሩብልስ ወይንም 4600 ዶላር አሳድግልኝ ብሎ ጠየቀኝ። ይህን ማድረግ ደግሞ ለኔ ከባድ ነበር በማለት ተናግሯል። ከተለያዩ በኋላ አስተዋዩ ሀዝቡላ ጊዜ ሳያጠፋ ከታዋቂው የአገሩ ቦክሰኛ ካቢብ ጋር አንድ ላይ በመሆን የተለያዩ አዝናኝ ቪዲዮዎችን በመስራት ለህዝቡ ማሳየት ጀመረ። ተቀባይነቱም በዚያው ልክ እንዲያውም ከበፊቱ በበለጠ እያደገ መጣ። ካቢብ በተለያዩ የ UFC ግጥሚያዎቹ ላይ በሚያሸንፍበት ሰዓት ሀዝቡላን ወደ ሪንጉ ውስጥ በማስገባት አብረው ድላቸውን ሲያከብሩ በተለያዩ የሚዲያ አውታሮች ተላለፈ። ከዚያም አልፎ የ UFC CEO የሆነው ዳና ዋይትስ ሀዝቡላን የ UFC ስፖርት አምባሳደር እንዲሆን ጥሪ ያቀረበለት። የገንዘቡ መጠን ባይታወቅም አንዳንድ ምንጮች ዳና ዋይትስ ለሌሎች የ UFC ፍልሚያ ተጋጣሚዎች ከሚከፍለው ገንዘብ በላይ ዳጎስ ያሉ ዶላሮችን ሳይከፍለው እንዳልቀረ ይናገራሉ። በዚህ ሰዓት ሀዝቡላ በዓለም ዙሪያ ታዋቂ ሆኗል። ከብዙ international አርቲስቶች ጋር ቪዲዮዎችን ሰርቷል። በጎንም የራሱን ምስል በተለያዩ brand አልባሳቶች ላይ በማሳተም የቢዝነስ ስራም ጀምሯል። አሜሪካዊው ካሌብ ፐርስሌ በቀድሞ ባርስቱል ስፖርትስ በተሰኘው ዝግጅቱ ሀዝቡላን በመጋበዝ በመላው የምዕራባውያን ሚዲያ አውታሮች ዘንድ ይበልጥ ተቀባይነትን እንዲያገኝ ረድቶታል። ሀዝቡላ ከዚህ በኋላ የኔ የህይወት እቅድ የራሴን ትልቅ ቢዝነስ ከፍቼ ገንዘብ መስራትና ያን ገንዘብ በሀገሬ ለሚገኙ ለተቸገሩ ወገኖቼ መርዳት ነው ብሎ ይናገራል። የሰውን ሳይሆን የፈጣሪን ፍርድ ፍራ። ሰዎች አንተን እንዲሁ አይተው ሊፈርዱብህ ይችላሉ። ያልሆንከውን ሆነሃል በማለት ሊከሱ ይችላሉ። ነገር ግን ያለምንም ስህተት በሰዎች ላይ ሊፈርድ የሚችል አንድ የአምላክህን ፍርድ ብቻ ፍራ ይላል የዛሬው የዝግጅታችን ባለታሪክ የዳጊስታኑ ወጣት ኮከብ ሀዝቡላ። የዛሬውን ፕሮግራማችንን በዚሁ አበቃን። በሌላ መሰናዶ እስከምንገናኝ ድረስ ቸር እንሰንብት።